ኒክ ቢንት በደው ማሻአላህ በደውያ ናቸው እኮ እንደዚህ ቂጣ የሚወዱት። ታዲያ እኛ ጋር በእንትን እንደዚህ በዋናነት እኮ የለም። ጧት ጧት ኢትዮጵያ ጧት ጧት አይደል?
ሁልጊዜም አይደለም፣
ደግሞ አንዳንድ ጊዜ አልፎ አልፎ። ተቆረሰ።
ተቆርሶ የማያውቀውን ካሜራ ሲሆን
ካሜራ አለው እንዴ?
እሱም
እዚህ ጋር ቂጣ፣ እዚህ ጋር ሀሊብ። ጧት ጧት ቁርስ ይሏችኋል። ይሄ ነው ማለት ነው። ስስት ያለኝ ናት። ማሻአላህ። ትኩሱን ነበር ማድረግ ያለብሽ።
ሀገራችን ወደ መሀል የሚለቀለቀው በበርበሬ
ያኮ እንትን ሰተቱ
ኧረ ቂጣው የሚለቀለቅ
ምንድን ነው የሚጋገረው? ሰተቱ ወይስ ቂጣ?
ቂጣ ለአውድማ እህል ሲወቁ እና እኛ አካባቢ ቂጣ የሚጋገረው እንደ ይሄ ምጣዱ ላይ የሚጋገረው ቂጣ
እኮ ሰተቱ ነው ታዲያ። እንደዚህ እኮ ሰተቱ ነው ታዲያ።
በሰተቱ አይደለም።
ቆይ አይን ያወጣል አያወጣም?
ላላ አያወጣም።
ጥቅጥቆ
ይሄ ቂጣ እንደዚህ እንደዚህ የሚደረገው
ጥቅጥቆ
እሱ ይጋገራል። ያኔ በሰዎቹ ልክ አራትም አምስትም ትላልቅ ይጋገራል። ከዛ ወይ በቅቤና በዘይት ወይ በቅቤና በበርበሬ።
በዘይት በቅቤ ምንድን ነው? በዘይት በበርበሬ።
አይ ለውሰሽ እንደዚህ።
እሱ እኮ እንዲሁም ይበላል። ያ በተለይ ካደረ በጣም ነው የሚጥም።
እንደዛ አውድማ ላይ ደግሞ እኛ አካባቢ ጤፍ ሲወቃ
እኛም ጋር አለ እንደዛ።
ሰተቶ ምን ስታደርጉ ነው እናንተ?
ሰተቶማ እንደዚህ እንዳልሽው እህል ሲወቃ ውድማ ሲለቀለቅ ምናምን ሰተቶ ከጤፍ ነው የሚጋገረው። ያ
አውቀዋለሁ፣ ግን እኛ አንሰጥም ብዬ ሰተቶ
ይላለኝ።
ስሚ፣ ዘንጋዳ ሲሆን እኛ አካባቢ እንጀራ ነው። እንጀራ ጥቀሰሽ ዘንጋዳ ሲወቃ፣
እኛ ጋር ደግሞ ንርፎ።
እንጀራ ክምሩን ሲጥሉ ሰው እንጀራ ትወስድላቸዋለች።
እኛ ጋር ደግሞ ንርፎ ይወስዱላቸዋል። ንርፎ ነው የሚቀቀለው በተለይ እኛ ጋር ቡና ንርፎ
ደግሞ እኛ ለእንትን ነው።
ግን ይሄ ሳይቀለጥ እንዴት ነው የሚጥማት? ይሄ እሱ ሳይቀለጥ እንዴት ይጥማታል? ግን
የሆነ እዚህ ጋር እየቀለጠ ስለሆነ ትንሽ ነው እኮ።